ሰው የጣሉበትን ሲያነሱበት እንደማይወድ ዛሬ በሩታ ነው የተረዳሁት ማለት ነው። የምሬን ነው። ሩታ ግን የመጨረሻ በቅናት አበደች በቃ። በዛ ላይ ደግሞ ሰውን እንዴት ነው የምታናገረው? ሩታ ግን ምን ሆነሽ ነው? በአብርሽ የለመድሽ መናቅ አሁን ሁሉንም መናቅ ጀመርሽ ማለት። እስኪ በመጀመሪያ ሰውን በስነ ስርዓት አዋሪ እንዴ! ምን ችግር አለ? እንደ ተማረ ሰው ቀስ ብላችሁ ቀስ ብለሽ ብታወሪ ችግር አለ? ምንሽ ይጎዳልና ነው? በእውነት በጣም አበዛችው። አብርሃም ምን አድርግ ነው የምትሉት እንዴ? እኔ ግራ ነው የሚገባኝ እኮ የምሬን ነው። አብርሃም ነው እንደዚህ ያደረጋት፣ አብርሃም ነው እንደዚህ ያደረጋት። አብርሃም ምንም ያደረጋት ነገር የለም። አብርሃም በቃ ከቤት ኩስምትምት ብሎ መቀመጥ አለበት እንዴ? ሲጀመር እሷ እኮ እኔ አልፈልግም፣ ይሄ ትዳር በፍጹም ሊሆን አይችልም፣ እኔ ተመልሼ ገብቼ ህይወቴን ቀሪ ህይወቴን ደስተኛ ሁኜ ነው እንጂ ማሳለፍ የምፈልገው። እኔ ተበሳቁዬ ነው የሚባለው። አዎ እየተጨቃጨኩ ቀሪ ህይወቴን በጭቅጭቅ ማሳለፍ አልፈልግም። ስለዚህ የኔና የአብርሽ ነገር አብቅቷል፣ አክትሟል ብላ እኮ በራሷ ጊዜ ወታ ሄደች ነች አይደል እንዴ? አሁን ምንድን ነው ሄርሜላ ስበብ የምትሆነው? ሲጀምር ጸቡ የተጀመረ መቼ? ሩታ ማን ነው ሄርሜ የመጣች መቼ? ሄርሚዬ የኔ ድንቡሽቡሽ ሄርሚ እኮ አሁን ነው የመጣችው አይደል እንዴ? ለምንድን ነው የጸባቸው ምክንያት የምትሆነው እሷ? ያለፈው ያጠፋችውን ጥፋት ለማካካስ ብላ አሁን ሄርሜላ ወደ ጸቡ እያገባቻት ነው ማለት ነው። ሄርሜላ ምንም የሚመለከታት ነገር የለም በነገራችን ላይ፣ ምክንያቱም አብርሃምና ሩታ በተጣሉበት ሰዓት ስለመጣች ማለት ነው። ሲቀጥል ደግሞ ሰውን ስታናግሪ በስነ ስርዓቱ አናግሪ ሩታ። ሄርሜላ እንዴት ነው ቀስ ብላ የምታወራው? ሩታ በጣም ነው የምትጮኸው፣ በጣም ነው የምታመናጭቃት። ለምን? ሲቀጥል ደግሞ ባለፈው እንደዛ ዝተሽባት ነበር፣ አስፈራርተሻል። ካሁን በኋላ ካብርሽ ላይ እንዳደርሽ ብለሻል ነበር አይደል? ሙያ በልብ ነው። ሄርሜላ ግን መታ ግንባሯንም ጉንጯንም አገላብጦ እንዲስማት ነው ያደረገች። አየሽ፣ እሷ በብልሃት ነው እየተራመደች ያለችው። ነገርሽን ካብርሽ ጋር መጨረስ ሲገባሽ ሄርሜላን እየጠራሽ ካጠገቡ እንዳደርሽ ደግሞ እኮ አሁን እኔ የማመጣውን ነገር እኔ ያውቃለሁ እያለች ነው። ኧረ ይሄ ነገር አይበጅም። ቢያንስ እርጉዝ ሴት እኮ ሰከን ስትል ነው እንዴ። የፈለገ ነገር ቢፈጠርም እስኪ ልጅ እስከሚወለድ ድረስ እኔ ልቻለው ተብሎ አይቻልም እንዴ? ከሁሉ ሰው ጋር ተጣልተሽ እንዴት ትችዋለሽ ሩታ? በዛ ላይ በቃ ሁሌ እጅ መሰንዘር አይከብድም? ሚስት ለባሏ ዘውድ ናት ይባላል። አንቺ እንደውም ባልሽን አታከብሪ እያነሳሽ በጥፊ ነው። ሲቀጥል እንደው ያንቺ ሲሆን ሚስቱ ነሽ ይባልና ለቤተሰብ ቤተሰቦችሽ እንዴት ነው የሚያመናጭቁት? አብርሽን እንዴት ነው የሚንቁት? ያን እኮ እንደዛ ሲንቁት አንድ ቅንጣት ታክል ቃላት እንኳን አውጥተሽ እኮ ለእሱ አትደግፊም አይደል እንዴ?